ዮም ተወልደ ቤዛ ኩሉ ዓለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። የዛሬ ቀን እጅግ የከበረ ቀን ነው። ከ10 በላይ ዓመታዊ በዓላት የሚከበሩበት ቀን ነው ዛሬ። ከሁሉም የሚበልጠው ደግሞ የበዓላት ሁሉ ቁንጮ የሆነው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ትልቅ በዓል ነውና ዛሬ በሰው ልጅ በሙሉ በክርስቶስ መወለድ ደስታ ተደርጓል። በመላእክት በሙሉ በሰማይና በምድር ባለ ፍጥረታት በሙሉ ደስታ ተደርጓል። ስለዚህ ለዚህ ደስታ ቀን ያደረሰን የአባቶቻችን አምላክ የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን እልልልል ብለን እናመስግነው። እውነት እልልታ ይገባል። ለዚህ ያደረሰን ስንቶች ይህን ቀን ናፍቀው ሳያዩት ቀርተዋል። ስንቶች ይህን ቀን ማየት ፈልገው ሳያዩት ቀርተዋል። እኔና እናንተን ግን እንደ ኃጢአታችንና በደላችን ሳይሆን እንደ ምሕረትና ቸርነቱ እዚህ ስላደረሰን በድጋሚ እግዚአብሔር አምላክ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እሷ የተመሰገነች ትሁን። ቅዱሳን እንደየማይረጋቸው ሁሉም የተመሰገኑ ይሁኑ። እንግዲህ ዛሬ ባጭሩ ስላሉት በዓላት ባጭሩ ነው የምናየው። ከ10 በላይ በዓላት ዛሬ ዓመታዊ በዓላታችን በዓላቸው ነው። በጣም ድርብርብ በዓል ነው። በጣም በሚገርም ሁኔታ እስኪ አብረን የተወሰነን የአንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ታኅሳስ 29 የበዓላት ሁሉ ራስ የሆነች እጅግ የከበረች የጌታችን የአምላካችን የኢየሱስ ክርስቶስ የልደት በዓል ናት። እንኳንም አደረሳችሁ አደረሰን። ከቅድስት ሥላሴ አንድ ወልድ መዋረዳችንን አይቶ ከሰማየ ሰማያት ወርዶ ባህሪውን ዝቅ አደረገና መጥቶ በድንግል ማኅፀን አደረ። ከብቻዋ ከኃጢአት በቀርም እንደኛ ሰው ሆነ። ነቢያት ትንቢት እንደተናገሩለት በቤተልሔም ተወለደ። ፈጽሞም አዳነኝ፣ ወገኖቹም አደረገን። ቅዱስ ኤፍሬም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አምላክን ከመውለዷ ከ1520 ዓመት በፊት የፈላስፋዎችን የፍልስፍና መጽሐፍ ሕግ መርምሮ የሚያውቅ በለዓም የሚባል አንድ ታላቅ ፈላስፋ ነበረ። እርሱም የፈላስፎች ሁሉ አለቃ ነው። ከዕለታትም በአንደኛው ቀን ከአዳም እስከ ሙሴ ዘመን ያሉትን የሰዎች ትውልድ ቁጥር የያዙ የፍልስፍና መጽሐፍትን ሁሉ ሰበሰበ። ዳግመኛም እስከ ዓለም ፍጻሜ ድረስ በየጊዜው የሚነሱትን የሰዎች ቁጥርና ትንቢት የያዘ መጽሐፍ አቅርቦ መረመረ። እነዚህንም መጽሐፍት ገልጦ ሲመረምር በውስጣቸው አምላክን የወለደች ክብርት እመቤታችንን አገኛት። ባገኛትም ጊዜ እርሷ ድንግል ስትሆን ልጇን ክርስቶስን ታቅፋ አያት። ባጠገቧም ታላቅና ብሩህ ኮከብ ነበረ። በዚያም ጊዜ በለዓም ደቀ መዝሙሩን ዘረደሽትን እና ከእርሱ በታች ያሉትን ፈላስፎች ሁሉ ሰብስቦ በብራናው ላይ የተሳለውን የእመቤታችንና የልጇን የመድኃኒታችንን ስዕል ባጠገባቸው ያለውንም ኮከብ አሳያቸው። ፈላስፋው በእርሱ ዘንድ ለተሰበሰቡት ፈላስፎች ይህ ኮከብ በእናንተ ዘመን ወይም በልጆቻችሁ ዘመን ምልክት ቢያሳይ ወይም ቢገለጥ የዚያችን ጊዜ ድንግል ከልጇ ወልዳለች፣ መርቶም ያደርሳችሁ ዘንድ እርሱን ተከተሉት አላቸው። ይህንንም ምልክት ከነገራቸው በኋላ ፈላስፋው በለዓምና የእርሱ ተከታዮች ሁሉ ሞቱ። ነገር ግን በሕይወት ያሉትና ከእርሱም በኋላ የተነሱት ሰዎች ያችን ስዕል በቤተ መዛግብት ውስጥ አኖሯት። ያችም ስዕል ለሚጎበኟት ሁሉ በኋለኛው ዘመን የሚደረገውን አባቶቻቸው የተናገሩትን ትንቢት ይነግሯቸው ነበረ። ከ1500 ዓመታት በኋላ ጌታችን በቤተልሔም ሊወለድ 202 ዓመት ሲቀረው ያ ኮከብ በሀገራቸው ላይ በግልጽ ታየ። በዚያ ጊዜም ያንን ስዕል ከቤተ መዛግብታቸው አወጡና በስዕሉ አጠገብ ያለውን የኮከብ ስዕል ቢመለከቱ በአየር ላይ ከተገለጸላቸው ኮከብ ጋር አንድ መልክ ወይም ትክክል መሆኑን አረጋገጡ። አባታቸው ዘደረሽት እንዳስረዳቸው የሀገሩ ፈላስፎችና መኳንንቶች ሁሉ ሰራዊቶቻቸው ጋር እጅ መንሻውን ይዘው ስዕሉን ተሸክመው ለመሄድ ተነሱ። ኮከቡም ከሰው ቁመት ርቀቱ 75 ሜትር በሆነ ከፍታ ላይ ሆኖ በፊት በፊታቸው ይመራቸው ነበር። እነርሱ ወገን ያልሆኑ ልዩ ጠባይ ወይም ባህሪ ወይም ቁም ነገረኛ ያልሆኑ ሰው የተከተላቸው ወይም በመሃላቸው የተገኘ እንደሆን ኮከቡ ይሰወራቸው ነበር። ነገር ግን ከእርሱ ወገን ያልሆነውን ተመራምረው ከመካከላቸው ባስወገዱት ጊዜ ኮከቡ እንደ ቀድሞው ተገልጦ ይመራቸው ነበር። በመሸም ጊዜ ወደ ማደሪያ ቦታ ያደርሳቸውና ሲነጋ ዳግመኛ ይመራቸዋል። ኮከቡም መልኩ በብዙ አይነት ልውጥ ነበረ።
ሕፃን የታቀፈች ድንግል ብላቴናን ይመስላል። በእንዲህ አይነት ጉዞ እየተጓዙ ጌታችን ከተወለደበት ቦታ ኢየሩሳሌም በ2 ዓመት ደረሱ። ኢየሩሳሌም እንደደረሱ ያ እየመራ ያመጣቸው ኮከብ ተሰወራቸው። እነርሱም እጅግ አዝነው የሚያደርጉትን አላወቁም። ወደ ከተማ ገብተው ስለተወለደው ንጉሥ ጠየቁ። እነዚህም ሰዎች አጠቃላይ ቁጥራቸው 30,000 ነበረ። ነገስታቱም ሶስት ናቸው። ለእያንዳንዳቸው ንጉሥ 10,000 ሰራዊት ነበረና ሄሮድስ ይህን ያህል ሰው የተወለደውን የአይሁድ ንጉሥ ለማየት መምጣታቸው እጅግ አስደነገጠው። መላዋ ኢየሩሳሌምም ከሄሮድስ ጋር ታወከች። ሄሮድስም የካህናት አለቆችንና የሕዝቡን ጸሐፍቶች ጠርቶ ክርስቶስ በየት ይወለዳል አላቸው። እነርሱም የኤፍራታ ዕፃ ቤተልሔም፣ አንቺም ከይሁዳ ነገሥታት አታንሽም፣ ወገኖች እስራኤልን የሚጠብቅ ንጉሥ ከአንቺ ይወለዳልና ተብሎ ተነግሯልና በቤተልሔም ይወለዳል አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን ጠርቶ ኮከቡ የታየበትን ዘመን ከእነርሱ ተረዳ። ሄዳችሁ የሕፃኑን ነገር መርምራችሁ ያገኛችሁት እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ኑ አላቸው። እነርሱም የነገራቸውን ሰምተው ከንጉሱ ዘንድ ሄዱ። እነሆ ያ በምስራቅ ያዩትና ይመራቸው የነበረው ኮከብ ዳግመኛ ወደ ቤተልሔም እስኪያደርሳቸው ድረስ ይመራቸው ነበር። ሕፃኑም ካለበት ዋሻ ላይ ደርሶ ቆመ። ሕፃኑንም ባዩት ጊዜ እጅግ ደስ አላቸው። ሕፃኑንም ድንግል እናቱ በክንዷ እንደታቀፈችው እነርሱ ከያዙት ስዕል ጋር አንድ ትክክል ሆኖ ባገኙት ጊዜ እጅግ ተደነቁ። ፈጽመውም ተደሰቱና እጅ ነሱት። ወድቀውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ዕጣን፣ ከርቤን እጅ መንሻ አድርገው አቀረቡለት። ከዚህ በኋላም ወደ እርጉም ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ተመለሱ። አምላክ በሥጋ ስለመገለጹ አዋጅ ነጋሪዎችና ሰባኪዎች ሆኑ። ይህችም ዕለት ነቢዩ ኢሳይያስ እንዲህ ብሎ ትንቢት የተናገረለት ናት። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። ስለዚችም የከበረች ድንግል ነቢይ ሕዝቅኤል እግዚአብሔርም አለኝ ይህች በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ተዘግታ ትኑር አለ። ነቢዩ ዳንኤልም ሌሊት በራእዩ አየሁ፣ እነሆ ታላቁ እንደ ሰው ልጅ በሰማይ ደመና መጣ፣ ዘመኑን ወደሚያስረጅ ደረሰ፣ ከፊቱም አቀረቡት። የዘላለም አገዛዝ ጌትነት መንግሥት ተሰጠው። ሕዝቡና አሕዛብ ሁሉ መንደር መንደሩን የሚኖሩትና ነገዱም ነገሥታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው፣ መንግስቱም የማያልፍ የማይጠፋ ነው አለ። ዳግመኛም ኢሳይያስ እግዚአብሔር እንደኔ የሥጋ መጋረጃ በመጋረድ ተገለጸልኝ አለ። አሁንም ደግሞ አዲስ ሰማይ አዲስ ምድር እሰራ ዘንድ አለኝ አለ። ሁለተኛም በእሴይ ስር በትር ትወጣለች፣ ከእርሷም ጽጌ አበባ ይወጣል አለ። ዳግመኛም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ይኸውም ስልጣን በጫንቃው የሆነ ክርስቶስ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል አለ። ነቢዩ ኤርምያስም ስለ እግዚአብሔር በዚያን ወራት ለዳዊት ብርሃን አወጣለሁ፣ በምድርም የቀና ፍርድን ያደርጋል፣ እግዚአብሔርም ያመኑትን ያድናቸዋል አለ። ኤልሳም እግዚአብሔር ከሰማይ ይወርዳል፣ በእስራኤል ልጆች አደባባይም በመመላለስ ለሕዝቡ እውነትን ያስተምራቸዋል። ከብርሃንም ልጅነት ልዩ ከሆነች ወገኖች በቀር አሕዛብ ሁሉ ይታዘዙታል አለ። ናሆምም እግዚአብሔር በእኔ አርያም ይመጣል፣ ልብሱም እንደ ልብሴ ነው አለ። ኢዩኤልም የእግዚአብሔር ዙፋኑ የሆነች ብላቴና ድንግል አየሁ፣ እርሷም እንደ እሳት ያልባት ነበር። ስለ እርሷ ይህች ማናት ብዬ ኪሩብን ጠየቅኩት። እርሱም ከአዳም ልጆች የተመረጠች የእግዚአብሔር ዙፋን ይህች ድንግል ናት፣ በእርሷም የተጎሳቆሉ አሕዛብ ይድናሉ፣ ላመነባትም ረድኤትና መጠጊያ ናት ብሎ ነገረው። ዳዊትም በመዝሙሩ እግዚአብሔር አንተ ልጄ ነህ፣ ዛሬም በተዋህዶ ወለድኩህ አለኝ። ለምነኝ፣ አሕዛብን ርስት አድርጌ እሰጥሃለሁ፣ ግዛትህም በመላው ዓለም ነው። ዳግመኛም አለ አብ ዓለም ቀዳማዊ ወልድ በኃይል ቀን ካንተ ጋራ ሳለሁ ከአጥቢያ ኮከብ በፊት ከሆድ ወለድኩህ። እንደ መልከ ጼዴቅም ሥርዓት አንተ የዓለም አገልጋይ ካህን ነህ ብሎ እግዚአብሔር ማለ፣ ከማለም አይጸጸትም። ቤዛ ይስሐቅ በግ ከህቱም ዕፀ ሳቤቅ እንደተገኘ ለእስራኤልም በበረሃ ውስጥ ከህቱም አለት ውሃ እንደፈለቀ የደረቀ የአሮን በትርም እንደለመለመችና እንዳፈራች በሳምሶን እጅ ውስጥ ከአህያ መንጋጋ አጥንት ውሃ እንደፈሰሰ እንዲሁ የጌታችን ልደት በህቱም ድንግልና ሆነ። በዕፀ ጳጦስ ውስጥ እሳት እንደነደደች እጺቱም እንዳልተቃጠለች እንዲሁ የመለኮቱ እሳት ድንግልን አላቃጠላትም። ነቢያት በትንቢታቸው በሬ የገዢውን አህያም የጌታውን ጋጣ አወቀ። በኢሳይያስ ምዕራፍ 1 ቁጥር 3 አቤቱ ድምፅህን ሰምቼ ፈራሁ፣ ስራህንም አይቼ አደነኩ፣ በሁለት እንስሳ መካከል አየሁ ይላል ዕንባቆም ምዕራፍ 3 ቁጥር 2 ላይ ብለው እንደተናገሩ ጌታችን በበረት ውስጥ አህያና ላም ትንፋሳቸውን ገብረውለታል። አባ ጊዮርጊስ ዘጋስጫም ዓለምን የሚገዛው በኪሩቤል ሰረገላ ላይ የሚቀመጠው የባህሪ አምላክ ኢየሱስ ክርስቶስ በከብቶች በረት የመወለዱን ነገር በማንሳት በአድናቆት በበረት ውስጥ የዓለም ገዢ መተኛት እጅግ ድንቅ ነው። በበረት ከጽርሐ አርያም ይልቅ ረዘመ፣ ከምድር ዳርቻም ሰፋ። ሕዝቅኤል ካየው ሰረገላ ዳንኤልም ካየው ኪሩባዊ ዙፋን በረት በለጠች ይላል በሕዝቅኤል 1:18 እና በትንቢተ ዳንኤል ምዕራፍ 7:9 እስከ በረት ነባቢ ለሆነ መስዋዕት መሻተቻ መንበርን ሆነ። ይኸውም የቅድስቲቱ እንቦሳ ልጅ ንጹሕ በግ ነው። ሰማይና ምድር የማይወስኑትን በበረት ቻለችው። መወሰኑም እጅግ ድንቅ ነው አለ። በሌሊት መንጋታቸውን የሚጠብቁ እረኞች ነበሩ። መልአኩ መጥቶ እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኙታላችሁ አላቸው። በሉቃስ ወንጌል ምዕራፍ 10 እስከ 12 በምዕራፍ 2 ቁጥር 10 እስከ 12። ከመልአኩም ጋራ ሰራዊተ መላእክት መጥተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው፣ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰው በጎ ፈቃድ አሉ። ቅዱሳን መላእክትም ከእርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉና ፈጥነው መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝተው አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትን ሁሉ እረኞቹ በነገሯቸው ነገር አደነቁ። የብርሃን እናቱ እመ አምላክ ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር እንዲል በሉቃስ ወንጌል ምዕራፍ 2 ቁጥር 13-19። መላእክትም ሰማይ መንበሩ ምድር የእግሩ መረገጫ የሆነለት አምላክ በአጭር ቁመት በጠባብ ደረት ተወስኖ በጎል ተኝቶ በጨርቅ ተጠቅልሎ አይተውት ደስ ብሏቸው ወደ ሰማይ ቢያርጉ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በዕሪና ከመንበሩ አይተውት ስብሐት ለእግዚአብሔር በሰማያት ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይም ጸጋ ተጨምሮላቸው ደስ ብሏቸዋል። ልደቱን ይሽቱት ነበርና መላእክት ብቻ አይደሉም፣ እንስሳትም አራዊትም ደስ ብሏቸዋል። ይህም ሊታወቅ አንድ ባህታዊ ቋርፍ ሲምስ ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ስትዘል አይቷል። በጌታችን በልደቱ የባህር ውሃ ወተትና ማር፣ ተራሮች እንጀራ፣ እንጨቶችም የበረከት ፍሬ ሆነዋል። ልደቱንም በኮከብ ተረድተው ሰብአ ሰገል የጥበብ ሰዎች ስማቸውም ማንቱሲማር፣ ሜልኩ፣ በዲዳስፋ የተባሉ የፋርስ ነገስታት ከገነት የተገኘ ወርቅ፣ ዕጣን፣ ከርቤ አምጥተው ገብረውለታል። ይህንንስ ከምን አገኙት ቢሉ አዳም ከገነት ከወጣ በኋላ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ሰጡት። እርሱም ለሔዋን ሰጣት። ሔዋን ለሴት ሰጠችው። ከሴት ሲወራረድ ከኖህ ደረሰ። ኖህ ከመርከቡ ከወጣ በኋላ ለሴም ሰጠው። ሴም መልከ ጼዴቅን አስጠበቀው። መልከ ጼዴቅ ለአብርሃም ሰጠው። ከአብርሃም ሲወርድ ሲዋረድ በዳዊት በሰሎሞን አድርጎ ከከአዝ ደረሰ። በእሱ ዘመን ቴጌል ፌልጌል ሶር ማርኮ ወስዶ ከቤተ መዛግብቱ አኑሮታል። አባታቸው ዠርደሸት ይባላል። ፈላስፋ ነበር። አንድ ቀን በቀትር ከውሃ ዳር ሆኖ ሲፈላሰፍ በሰሌዳ ኮከብ ድንግል ሕፃን ታቅፋ አየ። ያየውን በሰሌዳ ቀርጾ አስቀመጠው። ሲሞት ልጆቼ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ይህን ወስዳችሁ እጅ ንሱ ብሎ ሰጥቷቸዋል። አንድም በለዓም ከያዕቆብ ቤት ኮከብ ይወጣል ያለውን ሰምተው ይዘው መጥተዋል ይላል በዘሁልቁ ምዕራፍ 20 17 ላይ ባለው መሰረት። አንድም ትሩፋት በባቢሎን ሳሉ ነገስታት ተርሴስ ወደ ሲያት ስጦታ ወይም ገጸ በረከት አመጡ። ንግሥተ ሳባ ወአረብ እጅ መንሻ ያመጣሉ እያሉ ሲጸልዩ ይሰሙ ነበረና ይህን ይዘው መጥተዋል። አንድም ባሮክ እቴና ባሮክ አቴና ወርዶ ነበረ። ያን ጊዜ ዛሬ የሀገራችሁን ንጉሥ የሚገብረውን ወርቅ ኋላ ከኛ ወገን ንጉሥ ሲወለድ ይገብረዋል ብሎ የነገራቸውን ይዘው ነበረ። የተወለደ ዕለትም ኮከቡን አይተው አባታችን የነገረን ደረሰ ብለው 12 ሁነው ሰራዊቶቻቸውን አስከትለው ተነሱ። ብዙም ሳይርቁ ጠላት ተነስቶባቸው ዘጠኙ ተመለሱ። እኒህ ሦስቱ ግን ኮከቡ እየመራቸው ኢየሩሳሌም ደርሰው በሄሮድስ በኩል አድርገው ቤተልሔም ወርደው አግኝተው ገብረውለታል። ሚስጥሩም ወርቅ መገበራቸው ይህን የምንገብርላቸው ነገሥታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልጠፋ ነህ ኋላም የማታልፍ ነህ ሲሉ፣ አንድም ወርቅ ጽሩህ ነው ጽሩይ ባህሪ ነህ ሲሉም ነው። እንዲሁም በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉም ነው። አንድም ወርቅ የሃይማኖት ምሳሌ ነው። የሃይማኖት ጽሩይነቱና ግብዝነቱ የሚታወቅ መከራ ሲቀበሉበት ነውና ዕጣን መገበራቸውም ይህንን የምናጥናቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ነው። አንድም ዕጣን ምዑዝ ነው፣ አንተም በባህሪ ምዑዝ ነህ ሲሉ፣ እንዲሁ ደግሞ በአንተም የሚያምኑ ምዕመናንም ምዑዘ ምግባራን ወሃይማኖት ናቸው ሲሉም ነው። አንድም ዕጣን የተስፋ ምሳሌ ነው። ዕጣን ከሩቅ እንዲሸት ተስፋ ያልያዙትን እንደያዙት ያላዩትን እንዳዩት ታደርጋለችና ነው። ከርቤ መገበራቸውም ምንም ቀድሞ ያልተፈጠርክ በኋላም የማታልፍ ብትሆንም በሰውነትህ መራራ ሞትን ትቀበላለህ ሲሉ፣ አንድም ከርቤ የተሰበረውን ይጠግናል፣ የተለየውንም አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽና ነፍስ ሰጥተህም ታጸናዋለህ ሲሉም፣ አንድም በዕለተ ዓርብ ያቀምሱታልና ከርቤ ያመጡለት። ከርቤ የምዕመናን ምሳሌም ነው። በፍቅር አንድ ይሆናሉና ከርቤ የፍቅር ምሳሌ ነው። ከርቤ አንድ እንዲያደርግ ፍቅርም አንድ ታደርጋለችና። በአጠቃላይ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ የገበሩለት ሃይማኖት፣ ፍቅር፣ ተስፋ ገንዘቦች ናቸው ሲሉም ነው። በሌላ መልኩም ወርቅ ለመንግስቱ፣ ዕጣን ለመለኮቱ፣ ከርቤ ለሞቱ ምሳሌ ናቸው። ሰብአ ሰገል እጅ ነስተው ከወጡ በኋላ አንዱ እንዴት ያለ ሽማግሌ ነው ብሎ አደነቀ። ሁለተኛው የምን ሽማግሌ ጎልማሳ ነው እንጂ አለ። ሶስተኛው ደግሞ ሕፃን ነው እንጂ አለ። ገብተን እንይ ተባብለው ቢገቡ ሽማግሌ መስሎ ለታየው ጎልማሳ፣ ጎልማሳ መስሎ ለታየው ሕፃን፣ ሕፃን መስሎ ለታየው ሽማግሌ መስሎ ታየው። ወጥተው እንዳንተ ነው እንዳንተ ነው ይባባሉ ጀመር። መልአኩ መጥቶ እንደ ሁላችሁም ነው አላቸው። በጆሮ የሰሙትን በዓይን ቢያዩት ይረዳል ብለው ለሶስተኛ ጊዜ ገቡ። ሽማግሌ ጎልማሳ መስሎ ለታየው ሕፃን፣ ጎልማሳ ሕፃን መስሎ ለታየውም ሽማግሌ፣ ሕፃን ሽማግሌ መስሎ ለታየውም ጎልማሳ መስሎ ታያቸው። እጹብ እጹብ ብለው አመስግነው አምላክነቱን ተረድተው በሚሄዱበትም ጊዜ እመቤታችን የገብስ እንጀራ ጋግራ ሰጠቻቸው። ሀገራቸው እስኪገቡ ድረስ ከሰራዊቶቻቸው ጋር እያንዳንዳቸው 10 10 ሺህ ሰራዊት ሲመግቡ ቆይተው ከከተማው ሲደርሱ ይህን ቅዱስ ምግብ ከከተማችን አናስገባም ብለው ከከተማው በር ቀብረውት ገቡ። ደርሳችሁ መጣችሁን አሏቸው። አዎን፣ በ40 ቀን መጣ ነው። እናቱም የሰጠችን የገብስ እንጀራ እኛና ሰራዊታችን ስንመገበው መተን ከከተማችን አናገባም ብለን ከከተማው በር ቀብረነዋል አሏቸው። አሳዩን አሉ። ተያይዘው ቢሄዱ ሲጨስ አግኝተውታል። የብርሃን እናቱ ድንግል ማርያም በድንግልና የወለደችውን እውነተኛውን ክርስቶስን በእውነተኛው መንገድ የምታመልኩት ተዋሕዶ ልጆች ሁላችሁ እንኳን ለብርሃነ ልደቱ አደረሳችሁ፣ እንኳን አደረሰን። እንግዲህ ከገድላት አንደበት ያገኘነውን እንደዚህ አሰናድተን አቅርበንላችኋል። ዛሬ ታኅሳስ 29 ቀን ነው። የሚከበሩ በርካታ ዓመታዊ በዓላት አሉ። እነዚህም ዋና ዋናዎቹ ብናይ አንደኛ ልደተ ክርስቶስ ስሙ ነው። ሁለተኛ ታኦዶኮስ ነው ድንግል ማርያም። ሶስተኛ ቅዱስ ኢያሱ ነቢይ ልደቱ ነው፣ ዛሬ ነው የተወለደው። አራተኛ ቅዱስ ላሊበላ ነው፣ ዛሬ ላሊበላ በዓል ይከበራል። ዛሬ ልደቱ ነው ቅዱስ ላሊበላ። አምስተኛ አባታችን አቡነ ገብረ መንፈስ ቅዱስ ዛሬም ልደታቸው ነው፣ የእሳቸውም ዛሬ ልደታቸው ነው። ስድስተኛ ጻድቅ አቃሪዎስ ንጉሠ ሮሃ ነው፣ እሱም ዛሬ ነው ልደቱ። ሰባተኛ ቅዱስ ቆሪል ገመላዊ ነው። ሰባተኛ ሰብአ ሰገል ነው። ሰብአ ሰገል ዛሬ እነሱም መታሰቢያ በዓላቸው ዓመታዊ በዓላቸው ነው። ዘጠነኛ ዮሴፍና ሶሎሜ ነው። እነሱም ዛሬ ዓመታዊ በዓላቸው ነው። 10ኛ ቅዱሳን ሰማዕታት አክሚም ነው። እነዚህ ሌሎችም አሉ። እነዚህ ዋና ዋና 10 ዓመታዊ በዓላታቸው ነው። ዛሬ ትልቅ በዓል ነው ዛሬ ማለት ነው።
ወርሃዊ በዓልን ብናይ ቅዱስ ጴጥሮስ ተፍጻሜ ሰማዕት ዛሬ ነው። ቅዱስ ጴጥሮስ ተፍጻሜ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ ዛሬ ነው። ቅዱስ ፍቅርተ ክርስቶስ ኢትዮጵያዊም ዛሬ ልደቷ ነው። ቅዱስ ዘራ ክርስቶስ፣ ቅድስት አርሴማ ድንግል፣ እነዚህም ዛሬ መታሰቢያቸው ወርሃዊ በዓላቸው ነው ማለት ነው። ስለዚህ የዛሬ ቀን እጅግ የተከበረች በርካታ በዓላት የሚከበሩባት ቀን ናት። ክቡራን የምየ ኦርቶዶክስ ተዋሕዶ ቤተሰቦች በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ለዚህ ቀን ስላበቃን ለአምላካችን መልካም ፈቃድ ይሁን። በዓሉን የፍስሐ ደስታ ያደርግልን። ቀሪውን ጊዜ ባርኮ ቀድሶ ደግሞ ለብርሃነ ጥምቀቱ እንዲያደርሰን የእሱ መልካም ፈቃድ ይሁን። ስለምትከታተሉን እናመሰግናለን። ለሌሎች ቤተሰቦች እንዲዳረስም share አድርጉ፣ አስተያየት comment ስጡ። ስለምትከታተሉ እናመሰግናለን። አዳዲስ የሆናችሁም subscribe አድርጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በድጋሚ መልካም የልደት በዓል ይሁንላችሁ ይሁንልን ተመኘን። ሰላም ሁኑልን።